በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታዬ በመድኃኔ ዓለም ስም በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምንቆያችሁ፣ አሜን። ክብርና ምስጋና አምልኮት እና ውዳሴ ሁልጊዜ ለታላቁና ኃያሉ አምላካችን መድኃኔ ዓለም ይሁን፣ አሜን። ዛሬ የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ ያለውን መነሻ ሀሳብ ይዘን ርዕስ የምናደርገው ክፉ መናፍስት በጣም ሲዳከሙ ሰራዊት ይስባሉ፣ ይሄን እንዴት ማስቆም እንችላለን በሚል ርዕስ እንማማራለን። የዮሐንስ ራእይ እንዲህ ይላል። ወደ ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእሱ ጋር ተጣሉ የሚል ቃል በዮሐንስ ራእይ ምዕራፍ 12 ቁጥር 9 ላይ እናገኛለን። ወደ ትምህርታችን ከመሄዳችን በፊት ከፊታችን ታላቁ መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓሉ ደርሷል። ታኅሳስ 19 ይነግሳል። እስኪ የሆነ ቪዲዮ ተመልክተን እንምጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የመድኃኔ ዓለም ወዳጆች እንደምንሰነበታችሁ፣ አሜን። አምላኬ መድኃኔ ዓለም ስሙ ይክበር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የታላቁ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ሊነግስ ወይም ሊከበር አንድ 19 ቀን ይቀረዋል። እስቲ ምን አስባችኋል? በዚህ በዓል ለቅዱስ ገብርኤል መባ ስጦታ ለመስጠት አላሰባችሁም? እንደኔ እኔ አሁን ለቅዱስ ገብርኤል ያው ከእናንተ ጋር ሁኜ ማለት ነው አንዳንድ ስጦታዎችን ለመግዛት እያሰብኩ ነው። በዓል ሲመጣ በዓል የሚከበረው ስጦታ በመስጠት፣ እኛ ስጦታ ስንሰጥ እነሱም ይሰጡናል። እኛ ስናከብራቸው እነሱም ያከብሩናል። እኛ በፍቅር ወደ እነሱ ስንመጣ እነሱም በፍቅር ወደ እኛ ይመጣሉ፣ ይጎበኙናል ማለት ነው። እና አንድ 3 ሳምንት በዓሉ ይቀረዋል። ለቅዱስ ገብርኤል የበረከት ስራ አዘጋጅቼላችኋለሁ። ሁላችሁም ደስተኛ የምትሆኑበት በአምልኮትና በመንፈሳዊ ሕይወት አንድ የሆንን ማለት ነው። አንደኛው የምንሰራው ይሄ የምታዩት የቅዱስ ገብርኤል ቤተክርስቲያን ነው። ያደግኩበት ደብር ነው ይሄ። እና አሁን ለታህሳስ ገብርኤል ምን ማድረግ አሰብኩ መሰላችሁ? አንደኛ ይሄ ምንጣፉ እንደምታዩት በጣም ከብዙ ዘመን ስለተጠቀምነው ከመሬቱ ጋር ሁሉ የተመሳሰለ ይመስላል። ከለሩን ቀይሯል። የምንጣፍነት እንትኑን ሁሉ ለውጧል። በቃ ሙሉ ለሙሉ ይሄ መቀየር አለበት። ለበዓሉ ሲሆን ያው ብዙ ሰው ስለሚመጣ፣ ቅዱስ ገብርኤልም ስለሚመጣ ጳጳሳት፣ ስራ አስኪያጆች ይመጣሉና እንደዚህ ሆኖ መቀበል ያው ቅዱስ ገብርኤል በተለይ ሲወርድ ሲወጣ ታቦቱ እንደዚህ ባይሆን መልካም ነው እና ይሄ ምንጣፍ ብንቀይርለት ቆንጆ ነው ብዬ አስባለሁ። ምንጣፉ አንድ 10 ዓመት ሳይሞላ አይቀርም። ባለፈው ጸሐፊው እያጫወተኝ ነበረ እና 100 ሜትር ነው የሚያስፈልገው ሙሉ የቤተክርስቲያን ምንጣፍ። እሱን ብንገዛ ቆንጆ ነው ብዬ አስባለሁ። ይሄ አንደኛው ለደብራችን ያሰብኩት ነው። ሌላ ሁለተኛ ደግሞ ምን አሰብኩ መሰላችሁ? ደብራችንን በዛው ላሳያችሁ። ይሄ ቤት ብዙ የተፈተንኩበትና ብዙ በረከቶች አገልግሎቶች ያሳለፍኩበት ቦታ ነው። ሌላው ይሄ መጋረጃው ራሱ በጣም ብዙ ዘመኑ ነው በቃ አለ። ግን የበለጠ ደግሞ ለበዓል የሚያምር መጋረጃ ብንገዛ ቆንጆ ነው ብዬ አስባለሁ። መጋረጃውም ለቅዱስ ገብርኤል በተለይ ሲወርድ ሲወርድ በዕለት ዕለት ከሰማይ ወርዶ ሁላችንም ይባርካል ይመጣል እና እዚህ ደብር ያው በየቀኑ ይመጣል። በእርግጥ ግን የዛን ቀን ደግሞ ለስጦታ ስለሚመጣ እሱ ሲመጣ እንደዚህ ውብ አድርገን ብንጠብቀው ቆንጆ ነው እና ይቺ መጋረጃዋንም ብንቀይራት። ሌላው ሁለተኛው ያሰብኩት ነው። ወደ ውስጥ እስኪ ላስገባችሁ። ያው ከቅዳሴ መልስ ነው ቪዲዮውን የቀረጽነው፣ ለዛ ነው። ሰላም ለኪ መቅደሰ ይኬልልዋኪ ወይበለሱ ላም ኮነ ስራየ ኃጢአት ወደምሳሴ አበሳነ ሌላው ለቅዱስ ገብርኤል ያሰብነው ነገር ቢኖር አልባሳት ነው። እነዚህ አልባሳት ከአመት እስከ አመት ተመሳሳይ ልብስ ነው የሚጠቀሙት። አሁን ይሄ ነጩ አለ፣ ሁለተኛው ደግሞ ይሄኛው color አለና ይሄን በቃ ከአመት እስከ አመት ብዙ ዘመናት ይሄን ነው የሚጠቀሙት። ለበዓሉ ለየት ያለ አልባስ ብንገዛለት ቆንጆ የሚባለውን ለቅዱስ ገብርኤል ደስ እንዲለው እኛንም እንዲባርከን እኔም እዚህ በዓሉን ሊያከብሩ የመጡትም ራሱ ባለቤቱ ቅዱስ ገብርኤልም ደስተኛ እንዲሆን አንድ ሙሉ አምስት አልባሳት ብንገዛ ጥሩ ነው ብዬ አስባለሁ። ቆንጆ ነው። ከዛ በተጨማሪ ደግሞ ወደ እንትኑ ልውሰዳችሁና ከአልባሳቱ በተጨማሪ ያው እንግዲህ ማየት ይኑርባችሁ አይኑርባችሁ አላቅም፣ ግን በቪዲዮ ቀርጸነዋል። ያው ችግር የለውም። ቅዳሴ ላይ ነው ብዙ ጊዜ ቪዲዮ መቅረጽ የማይመቸው ወይም የማይመከረው፣ ምክንያቱም የሚስጥር ሰዓት ስለሆነ ማለት ነው። ይሄ ጽና ነው። ጽናዎችም እዚህ ጋር ተቆራርጠዋልና ቄሰ ገበዙም እየነገሩኝ ነበረ። ከቻልክ ይሄንንም ግዙልን ለበዓል ብለውናል። አይ ግዙልን ነው ያሉት፣ ለበዓል ባይሉም እኔ ደግሞ ለበዓል ነው ያሰብኩት እና ይሄ በጣም ከባድ ነው። ጽናው ለዘወትር አይመከርም፣ ወይም አይመከርም ስል ይከብዳል እጅና ለዘወትር ብዙ ጊዜ ለማገልገያ ብዙም አይሆንም እና እንደዚህ አነስ አነስ ያሉ ጽናዎች አንድ ሶስት ወይ ሁለት ለቅዱስ ገብርኤል ለዕለቱ ብንገዛለት በዓሉን ቆንጆ አድርገን እናከብራለን ማለት ነው። እና ይሄ ለቅዱስ ገብርኤል በዓል ያሰብኩት ነው። እና የቅዱስ ገብርኤል ወዳጆች ሲጠሩት ፈጥኖ የሚደርስላችሁ፣ ጠባቂ መላካችሁ የሆነላችሁ፣ እንዲሁም ዝም ብላችሁ ለበዓሉ ልሳተፍ ብላችሁ የምታስቡ ሰዎች አንድ ምንጣፍ፣ ሁለት መጋረጃ፣ ሶስት የቤተ ክርስቲያን ተክህኖ አልባሳት፣ አራት ደግሞ ጽናዎችን እንገዛለን ማለት ነው። ከስር ባለው አካውንት ሁላችሁም ላኩልኝና ሰብስበን ገዝተን ለበዓሉ ይዘን መተን እንዲሁ በቪዲዮ ደግሞ ለእናንተ እናቀርብላችኋለን ማለት ነው። ቅዱስ ገብርኤል ይርዳን፣ ሰርተን ለበረከት ያብቃን። አሜን። ወስብሐት ለእግዚአብሔር። እና ሁላችሁም ያው የበረከት ስራ ላይ እንደሆን ያው መልአኩም ስለደረሰ የበዓሉ ቀንም ስጦታና መባ ይዘን ወደ ቤቱና ወደ ታቦቱ ፊት መድረስ ስላለብን የአቅማችሁና የቻላችሁትን ልካችሁልን የሚገዛውን ገዝተን የቀረውን ደግሞ በፊቱ እናቀርባለን ማለት ነው። ቅዱስ ገብርኤል ኃያሉ መልአክ፣ ነበልባላዊው መልአክ ሁላችንም ለዚህ የበረከት ስራ እንድናሳተፍ ያብቃን። አሜን። እንግዲህ ዮሐንስ ራእይ ሲጽፍ ታላቅ እባብ የቀደመው እባብ ወደ ምድር እንደተጣለና መላእክቱም ከእሱ ጋር ተጣሉ የሚል ቃል አለ። ታላቁ መልአክ የተባለው ወይም ዘንዶ ወደ ምድር ተጣለ ያለው ያው ክፉ ኃይል ወይም ሰይጣን እንደሆነ፣ መላእክቱ ብሎ የሚገልጸው ደግሞ ሰራዊቶቹ እንደሆኑ ነው። ይህን ርዕስ ያመጣ ነው ሰይጣን ሲጣል ቅዱስ ሚካኤል ተዋግቶ ወደ ምድር ሲጥለው ብቻውን ሳይሆን ከነ ሰራዊቱ ሀሳቡንና የእሱን ትዕቢት የተቀበሉና በሱ ጎን የቆሙት በአጠቃላይ አብረው እንደወደቁና ሰራዊት እንዳለው ጭምር ይገልጽልናል። መላእክቱ ብሎ የሚገልጸው የመጽሐፍ ቅዱስ ክፍል የክፉ ኃይልና መናፍስት ሰራዊቶች ናቸው ማለት ነው። እንግዲህ ብዙ ጊዜ እንደተማርነው መንፈሳዊ ውጊያና አካሄድ ስለ መናፍስት መጀመሪያ እንማራለን፣ እናውቃለን፣ መንፈሳዊ ሕይወትን እንለማመዳለን። በልምምድ ውስጥ ክፉ ኃይል ይዳከምና የሚወጣበትና የሚሄድበት ጊዜ ይደርሳል። በዚህ ጊዜ ይህ ክፉ ኃይል እንዳይወጣ ሰራዊት ይስባል። አሁን ምን አይነት ሁኔታ ውስጥ መናፍስት ሲሆኑ ነው ሰራዊት የሚስቡትና ያን ሰራዊት የሚስበውን ነገር እንዴት ማስቆም እንችላለን የምትለው ሁለት ነጥብ ብቻ ነው የምንመለከተው። ክፉ ኃይል ሰራዊት የሚስብበት ምክንያት ወይም መላእክቶችን የሚስብበት ምክንያት አንደኛ ሲዳከም ነው። ሲዳከም ሆኖ ሳለ መዳከሙ እንዳለ ሆኖ ግን የመውጫው ጊዜና ወቅት ሲደርስ ማለት ነው። ክፉ መንፈስ ምንም 10 ዓመትም 12 ዓመትም ብንዋጋውም ባንዋጋውም ቢደክምም ባይዳከምም ግዴታ በቅድስት ሥላሴ ዘንድ የተፈቀደለት የሚወጣበት ጊዜ እስከሚደርስ ድረስ መጠበቅ አለብን። ያቺ ጊዜ እስከምትደርስ ድረስ ኃይሉና አቅሙ ጉልበቱ በደከመ ቁጥር፣ ተዳከመ የሚባለው ደግሞ ሰራዊቶቹ በሙሉ ረግፈው ብቻውን ሲቀር ስለሆነ ይህን ጊዜ በጣም ስለተዳከመ የሚጠቀመው አማራጭና መንገድ ሰራዊት መሳብ ነው። ሰራዊት የሚስበው ደግሞ ከሰው ላይ ሊሆን ይችላል። አመለኛና ሱሰኛ በክፉ መናፍስት ምሪት ከሚኖሩ ሰዎች በቡዳ መልክ ወይም ከቆሻሻ፣ ከአተላ፣ ከቡና፣ ከጫት፣ ከሲጋራ ይስባል። ወይም ከዝሙት ይስባል፣ ከአየር ላይ ይስባል፣ ወንዝ ላይ ይስባል፣ ከአተላ ላይ ይስባል፣ ከደንቃራ ወይም የተደፉ ቆሻሻዎች ላይ ይስባል፣ ከምንፍቅና ላይ ይስባል፣ ከክህደት ላይ ይስባል፣ ከቪዲዮዎች ከፊልም ይስባል፣ ከእርቃንና የዝሙት ፊልሞች ይስባል። በቃ በመናፍስት ከሚኖሩ ታዋቂ ሰዎችም ጭምር ይስባል። ይሄ የክፉ መናፍስት አሰራር አንዱ ጥበቡ ነው። የሚስብበት ምክንያት ግን እሱ ጋር ያሉ ሰራዊቶች ስለረገፉና የሚወጣበት ጊዜ ስለደረሰ ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛ ክፉ መንፈስ ሰራዊት የሚስብበት ምክንያት አንደኛ ኃይሉን ለመቀልበስ ነው። አሁን ሰራዊቱ ከተዳከመ እሱ ብቻውን ምንም አይነት ያህል ስራ ሊሰራ አይችልም። ዓላማውን፣ ግቡን፣ የተቀመጠበትን እንደየመናፍስት የተፈጥሮ ባህሪና አሰራር ሄዶ ሊሰራ ምንም አይችልም። ብቻውን ከሆነ ሰራዊት ያስፈልገዋል። የሚያዛቸው ይሄን አድርጉ ይሄን አድርጉ እያለ ትዕዛዙን የሚያስፈጽምባቸው አካል ያስፈልገዋል። እነዚህ ከተበተኑ ብቻውን ከሆነ ይያዛል፣ ይታሰራል። ስለዚህ ያን ኃይል ለመቀልበስ ቀድሞ ሲሰራው የነበረውን ጥፋት ለመስራት፣ ቀድሞ ሲሰራ የነበረውን እርኩሰት ውስጥ ለመክተት፣ ቀድሞ የነበረውን ኃይል እንደገና ቀልብሶ ለማምጣት ሰራዊት ያስፈልገዋል ማለት ነው። ስለዚህ ሁለተኛ ክፉ ኃይል ሰራዊት የሚስበው ኃይሉን ለመቀልበስ ነው። ኃይል መቀልበስ ማለት በመጀመሪያ ደረጃ ሀ ብለን ውጊያ ስንጀምር የነበረውን አቅምና ጉልበት እንደገና ማደስ ማለት ነው። ይሄ ሌላው ነጥብ ነው። ከዛ በተጨማሪ ክፉ መናፍስት ሰራዊት የሚስቡበት አቅጣጫ ወይም እንዲስቡ የሚያደርጋቸው ነገር አንደኛ ኃጢአት ነው። ሰው ከመናፍስት ጋር ሲዋጋ ንጽሕና እንደሚያስፈልገው ብዙ ጊዜ ተናግረናል። እግዚአብሔር ወደ እኛ እንዲመጣና ኃይሉን እንዲለቅልን በእጁና በቁጥጥሩ ስር ውስጥ እንድንሆን የእሱ ምሪትና ሰማያዊ የሆኑ ኃይላት እንዲቀርቡን በበረከቱና በሰማይ የመንፈስ ቅዱስ እይታ ውስጥ እንድንገባ ግዴታ ንጽሕና ያስፈልጋል። የትኛውም ስራ በመንፈሳዊ ጎዳና ውስጥ ጸሎቱም፣ ስግደቱም፣ አምልኮቱም፣ የበረከት ስራውም፣ ምጽዋቱም፣ ጾሙም ሁሉም ነገር ከአገልግሎት ጨምሮ በንጽህና የታሰረ ነው። ንጽህና ከሌለው የትኛውም በመንፈሳዊ ጉዞ የምናደርገው ጉዞ በሙሉ በፈተና የተያዘና ሁልጊዜ በረከታችን በክፉ ኃይል እንዲነጠቅ ያደርጋል። ስለዚህ ንጽህና መሰረቱ ነው እና ክፉ መንፈስ ከተዳከሙ በኋላ በተለይ የልማድ ኃጢአት ውስጥ የትኛውም ሰው የሚፈትኑት ፈተና ይሄ ነው። በጣም ጸልየን ሰግደን ቅዱስ ቁርባን ወስደን ደክሞት የሚሄድበት ጊዜ ደርሶ ከዛ በኋላ እሱ የለመዳቸውን የወጥመዶች ውስጥ ከቶ ወስውሶ ነድቶ የልማድ ኃጢአት ውስጥ ከከተተን እንደገና ሰራዊቱን ይስባል፣ ኃይል ይቀለብሳል ማለት ነው። ስለዚህ በኃጢአት በተለይ የልማድ ኃጢአት ሰራዊት ይስባል። ሁለተኛ በመናፍስት ፈቃድና ምሪት የምንሄድ ከሆነ አሁን ሰው በመናፍስት ጋር እየተዋጋ በመጣ ቁጥር የክፉ መናፍስት ሀሳብና የእሱን ሀሳብ፣ የመድኃኔዓለም ፈቃድና የእሱን ፈቃድ እንዲሁም የክፉ መናፍስትን ፈቃድ ክፉ መንፈስ በልባችን ላይ የሚጽፉትና እኛ በፍላጎታችን የምናደርገው ድርጊት ይህን መለየት አለብን። ይህን እስካልለየን ድረስ መንፈሳዊ ሕይወታችን ገና ነው ማለት ነው። ስለዚህ ክፉ መንፈስ መልካም ይሁን ክፉ በሱ ፍላጎትና ምሪት ወይም በሱ ፈቃድና ሀሳብ የምንጓዝ ከሆነ መናፍስት ሰራዊት ይስባሉ፣ ኃይላቸውን ይቀለብሳሉ ማለት ነው። ስለዚህ የእሱ ምሪት ወይም በክፉ መናፍስት ውስወሳ በሱ ፈቃድ የምንሄድ ከሆነ ሌላው ነጥብ ነው። ሶስተኛው ክፉ ሀሳብ ከልባችን ሲመጣ ወይም ክፉ መንፈስ ሲያመነጭ የራሳችን አድርገን የምንቀበለው ከሆነ ይሄ ሌላው ነጥብ ነው። ሰራዊት እንዲስብ ያደርገዋል። ክፉ ሀሳብ ማለት ልብ ላይ ተቀምጦ በአይምሮ ላይም በሕሊና ላይም በአንደበት ላይ ተቀምጦ ወይ በጆሮ ማውራት ነው። ያን እያወራ በልባችን የኛ ሆኖ እንድናምነው ማሳመን ወይም በልባችን ላይ ማተም፣ በአይምሯችን ላይ መሳል፣ ይሄ ክፉ መናፍስት ውጊያ ነው። በአንደበት ላይ ተቀምጦ ያወራል። አይምሮ ላይ የሚያወራውን ነገር ይስልልሃል፣ በልብ ላይ ያትምልሃል። ያንተ አድርገህ ታስበዋል። በዚህ ዙሪያ በተደጋጋሚ ንስሐ አባት ጋር እየሄድክ ይህን ኃጢአት እንድትናዘዝና ለዛም ንስሐ እንድትገባም ከውስጡ ያወራልሃል፣ በቃ ይነዳሃል ሳያቋርጥ ማለት ነው። ስለዚህ ክፉ የሆኑ ሀሳቦች በሙሉ በእኛ ተፈጥሮ የሚመነጩ አይደሉም። ከኛ ከሰብአዊ ወይም ሰውኛ ከሆኑ ባህሪያት ወጣ ያሉ ፍላጎቶችና ሀሳቦች ሁልጊዜ ከክፉ መናፍስት ናቸው። የዝሙትም ይሁን የርኩሳተ ርኩሳትም ይሁን የምናስበው ጾታዊ ግንኙነት ላይ የምናስበው የትዳር አጋርም ይሁን ሀብትን፣ ገንዘብን፣ ንብረትን፣ ስልጣንን ከማፍቀርና ከመሻትም የመነጨ ይሁን ትልቅነትንም ክብርንም ዝናንም ሞገስንም ይሄ ስጋዊ የሆኑ ሞገሶችን ከመፈለግ አንጻርም ይሁን ሁልጊዜ ሰውኛ ባህሪ በሆነ ፍላጎት ከሄድን ንጹሕና ብሩህ በእግዚአብሔር ዘንድ ያልተጠላ ፍላጎት ውጤቱ ይሆናል። ግን ከመጠን በላይ እንደ ጣዖት አድርጎ መውደድና መፈለግ ሁልጊዜ ከክፉ መናፍስት። ስለዚህ የክፉ መናፍስትን ሀሳብና የእኛን ሀሳብ የእሱ ክፉ የሆኑ ፍላጎቶችን እና ሀሳቦችን ለይተን ማወቅ አለብን። ይህን ከለየን ክፉ መንፈስ በምንም አይነት አቅጣጫ ሰራዊት አይስብም ማለት ነው። ስለዚህ ሰራዊት የሚስብበትን አቅጣጫዎች ከነገርኳችሁ እነዛን ነገር ላለመፈጸም መወሰንና በእግዚአብሔር ኃይል መሄድ ደግሞ እንዳይስብ ያደርገዋል። ምሳሌ አንድ ኃጢአት ከሰራን በተለይ የልማድ ኃጢአት ሰራዊት እንዲስብ ያደርገዋል ብያቸዋለሁ። ራሳችንን ከኃጢአት ከጠበቅን፣ ከልማድ ኃጢአት ከጠበቅን፣ አካሄዳችን በእግዚአብሔር ሕግና ትእዛዝ የጸና ከሆነ፣ እቅድም ፕላንም ምናምንም የምንለው የህይወት የነገን ኑሮን እናሸንፍበታለን ብለን የምንዘረጋቸው መስመሮች በሙሉ መድኃኔዓለምን ጋር የማያለያዩን ከሆነ ክፉ ኃይል ሰራዊት አይስብም። ሁለተኛ የመናፍስትን ፍቃድ፣ ፍላጎት፣ ውስወሳ መንዳት ለይተን ካወቅን እሱም አይስብም። የክፉ መናፍስትን ሀሳብንም እና የእኛን ሀሳብ የመድኃኔዓለምን ሀሳብ ለይተን ካወቅን አሁንም ሰራዊት አይስብም። ሰራዊት ክፉ መንፈስ የሚስብበት ምክንያት አንድ ሲዳከም፣ ሁለት መውጣት የሚወጣበት ጊዜ ሲደርስ፣ ሶስት ነባር የነበሩ ሰራዊቶች ሲረግፉ፣ አራተኛ እግዚአብሔር ሲቀርበን ንጽህናችን የበለጠ ሲበረታ፣ በረከታችን ሲበዛ፣ በሰማይ አምላክና ሰማያውያን ኃይላት የሚጠብቁን ጻድቃንና መላእክት ቅዱሳን የበለጠ ወደኛ ሲቀርቡ፣ ይሄ ደግሞ መናፍስቱ ስለሚያውቅ ግዴታ ይሄን ለማጥፋት ሰራዊት መሳብ አለበት። ሰራዊት ለመሳብ ደግሞ ቅድም የነገርኳችሁን ነገር ይጠቀማል። ስለዚህ ሁልጊዜ በየትኛውም አቅጣጫ ከመናፍስት ውጊያ ውስጥ ከገባን ጀምሮ ክፉ ኃይልና ክፉ መንፈስ እንዳይጥለን፣ በተለይ በስህተትና በኃጢአት ውስጥ እንዳንገባ ተግተን በንጽህና መዋጋት አለብን ማለት ነው። ይሄ ሰራዊት እንዳይስብ ከሚያደርጉ ነጥቦች መካከል አንዱ ዋናው ራሳችንን ከኃጢአት መጠበቅ ነው። በተለይ የሰው ልጅ በነገራችን ላይ ከስህተትና ከኃጢአት እኔን እጠብቃለሁ ብሎ calculation አውጥቶ ራሱን ሊጠብቅ አይችልም። የሰው ልጅ ፍላጎት ብዙ ነው። በፍላጎታችንና በእቅዶቻችን መሀል ደግሞ ክፉ መንፈስም ይገባል። ስለዚህ አንዳንዴ ሳንወድ ተገደን ሳንፈልግ ሳናውቅ ስህተትና ኃጢአት ውስጥ የምንገባበት አቅጣጫ አለ። ስለዚህ ይሄ ስለሚሆን ሁልጊዜ በምስጋናችንና በጸሎታችን በአምልኮታችን ውስጥ እኔ ከማላውቀው አንተ ከምታውቀው ኃጢአትና ስህተት በቸርነትህ ጠብቀኝ እያልን መለመን አለብን። እኔ ከማላውቀው አንተ ከምታውቀው ክፉ መንፈስ ከሚሸርብብኝ ኃጢአትና ተንኮል፣ በደል አንተ በቸርነትና በኃይልህ ጠብቀኝ እያልን የመድኃኔዓለምን ቸርነቱን መለመንና መማፀን አለብን ማለት ነው። መድኃኔዓለም በቸርነቱ ይጠብቀን፣ ክፉን ኃይል ይጣልልን፣ ለርስቱ ለመንግስቱ ያብቃን። አሜን። ወስብሐት ለእግዚአብሔር። ይቆያል።